ሰላምና ፍቅር በዓለም ዳርቻ የምትገኙ የተወደዳችሁ የፋኖና ሚዲያ ቤተሰቦች ነው። ከአሁኑ ሰዓት ጀምሮ ያሰናዳንላችሁን መረጃዎች ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋብዘናችኋል። መከታተል የመቻችሁ ዘንድ አንኳር ጉዳዮቹን በማስቀደም እንጀምራለን። የአጼ ቴዎድሮስ ትንፋሾች ለጠላት የራስ ምታት፣ ለወዳጅ ደግሞ ትልቅ ብስራት ትናንት ይዘው መጥተዋል። የዚህንን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። በአማራ ክልል በተለያዩ አቅጣጫዎች አሁንም ውጊያዎች እንደቀጠሉ ናቸው። በዚህም ውጊያ የተለያዩ ሰብአዊና ቁሳዊ ክስረቶችም እያጋጠሙት ይገኛሉ አገዛዙን። የዚህን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። የአሜሪካ ሴኔት በመላው አሜሪካ ቲክቶክን ሊያግድ የሚችል አዋጅ ትናንት ሌሊት አጽድቋል። ዝርዝር መረጃ ይዘናል። በቀሲስ በላይ መኮንን ላይ ተጨማሪ ቀነ ገደብ ተሰጥቷል። ጉዳዩ ሰፊ ጊዜን ይጠይቃል፣ ተጨማሪ ማጣራትን እናካሄዳለን በማለት ነው ተጨማሪ ቀን የተሰጠው። የዚህንንም ዝርዝር መረጃ ይዘናል፣ ታደምጡታላችሁ። የሀገሪቱ ኢትዮጵያ አገዛዝ ለ2024 የሰብአዊ ምላሽ እቅድ በሚል ያስፈልገኛል ካለው 3.2 ቢሊዮን ዶላር ውስጥ እስካሁን በእቅዱ የተደገፈው 287 ሚሊዮን ዶላር ብቻ መሆኑ ተሰምቷል። ይህም ከ9% በታች መሆኑን የታወቀው። ዝርዝር መረጃ ይዘናል። በአማራ ክልል በተለያዩ አቅጣጫዎች የተደረጉ ውጊያዎችና በውጊያዎችም የተገኙ ድሎችንና በጊዜው የነበሩ ቅንጅቶች ምን ይመስሉ እንደነበር መረጃ ይዘናል፣ ታደምጡታላችሁ። የነበልባሎቹ በትር ሲጠብቅ የአሮጌ ጅቦች ከጎሬ እየወጡ ትርጉም አልባ ጩኸት እየጮሁ ይገኛሉ ተብሏል። እንዴት የሚለውን መረጃ ይዘናል። የአሜሪካው ፕሬዝዳንት ጆ ባይደን ኢሳያስ አፈወርቂን አሜሪካን እንዲጎበኙ ግብዣ አቅርበዋል። በአዲስ አበባ የተለያዩ አካባቢዎች ለልማት በሚሉ ቤቶች የማፍረሱና ነዋሪዎችን የማንሳቱ ስራ ቀጥሏል። የእነዚህን አርዕስተ ጉዳዮች ዝርዝር መረጃ ይዘናል። ከኛ ጋር ስትቆዩ የምታዳምጡ ይሆናል። ውድ የፋኖና ሚዲያ ቤተሰቦች መረጃዎች ለብዙዎች መድረስ እንዲችል ቪዲዮውን like እና share በማድረግ ትጀምሩ ዘንድ ድጋሚ ጋብዘናችኋል። ወደ ዝርዝር ጉዳያችን ተሻገርን። የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር የአንድነት ስምምነት ማድረጋቸውን ትናንት አሳውቀዋል። ይህም ክስተት ለጠላት ትልቅ የራስ ምታት፣ ለወዳጅ ደግሞ ብስራት ሆኖ ተመዝግቧል። ስምምነት እንዲሆን ብዙ የደከማችሁ ድካማችሁን ሰው ያወቀላችሁም ያላወቀላችሁም ወገኖቻችን እናመሰግናለን ሲሉም ገልጸዋል። ላሁን የጎንደር ሕዝብ በተለይም ሁሉንም እየደወላችሁና እየተጻፋችሁ ስትመክሩ ስትገጽጹ የከረማችሁ ወገኖች ክብር ይስጥልን በማለትም ገልጸዋል። የፋኖ አባላትም ቀጣይም ውህደቱ ተቋማዊ ለማድረግ የጋራ ጣምራ ኮሚቴ ዝርዝር ጉዳዮችን ይከውናል ተብሏል። ይህ ታላቅ ዜና አንድ ወጥ የአማራ እዝ ለመመስረት ወሳኝ ምዕራፍ ነው ተብሏል። ወደ ሌላኛው ጉዳይ ስንሻገር የአሜሪካ ሴኔት በመላው አሜሪካ ቲክቶክ ሊያግድ የሚችል አዋጅ ትላንት ሌሊት አጽድቋል። ከቀናት በፊት የተወካዮች ምክር ቤት ቲክቶክን እንዲታገድ ረቂቅ ሕግ ማጽደቁ ይታወሳል። ትናንት ሌሊት የአሜሪካ ሴኔት ተሰብስቦ ቲክቶክ ከቻይና ካልተፋታና ድርሻው በ9 ወር ውስጥ ለአሜሪካ ኩባንያ የማይሸጥ ከሆነ አሜሪካ ውስጥ አገልግሎት እንዳይሰጥ የሚያግድ አዋጅ አጽድቋል። ይህ አዋጅ ወደ ፕሬዚዳንት ጆ ባይደን የተመራ ሲሆን እሳቸው ቀደም ሲል ይህ አዋጅ እኔ ጋር ይድረስ እንጂ ፊርማዬን አኑሬበት ሕግ ሆኖ ይተገበራል ብለው ነበር። አሁን በአሜሪካ 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ የመታገዱ ነገር እውን እየሆነ የመጣ ሲሆን ሂደቱ ረዥም ወራትን ሊወስድ ችሏል። በሌላ በኩል ሴኔቱ ለዩክሬን፣ ለእስራኤል እና ለሌሎች የባህር ማዶ የአሜሪካ ሀገሮች የ95 ቢሊዮን ዶላር የእርዳታ ጥቅልን አጽድቋል ተብሏል። ወደ ሌላኛው ጉዳይ ስንሻገር በቀሲስ በላይ መኮንን ላይ ተጨማሪ ቀን ተሰጥቷል። ጉዳዩ ሰፊ ጊዜን ይጠይቃል፣ ተጨማሪ ማጣራትን እናካሄዳለን በማለት ነው ተጨማሪ ቀኑ የተሰጠው። ፖሊስ ተጨማሪ የ8 ቀን የምርመራ ማጣሪያ ጊዜ ነው የተፈቀደለት። ቀሲስ በላይ መኮንን በሐሰተኛ ሰነድ ከኢትዮጵያ ንግድ ባንክ የአፍሪካ ሕብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። በተጠረጠሩበት ወንጀል ትናንት ለሁለተኛ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበዋል። እሳቸው ጋር ሌሎች ሁለት ግለሰቦች ያሬድ ፍስሐና አባ ገናና የተባሉ ቀርበዋል። እኒህ ሹፌርና ረዳት ናቸው ተብሏል። ከዚህ ቀደም ለፌዴራል መርማሪ ፖሊስ 7 ቀን መሰጠቱም ይታወሳል። በዚህ ጊዜ መርማሪ ፖሊስ ምን እንደሰራ ለችሎቱ አስረድቷል። ፖሊስ በችሎቱ ላይም የምስክሮችን ቃል ተቀብያለሁ፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም ጠይቄያለሁ። የቴክኒክ ምርመራ እንዲሰጠኝ በደብዳቤ ጠይቄያለሁ። ለውጭ ጉዳይ ሚኒስትር፣ ለአፍሪካ ህብረት የሰነድ ማስረጃዎች እንዲሰጠኝም ጠይቄያለሁ። ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠኝ በደብዳቤ ጠይቄያለሁ። በወቅቱ የነበረ የካሜራ ቅጅም ጠይቄያለሁ። ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም ጠይቄያለሁ። ቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ አድርጌ በብርበራ የተገኘ የጦር መሳሪያ ህጋዊነት የማረጋገጥ ስራ እየሰራው ነው ብሏል። የቀሩ ስራዎች ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት፣ ሌላም ሰፊ የምርመራ ስራ ስለሚያስፈልግ ተጨማሪ 14 ቀን ጊዜ ቀጠሮ ይሰጠኝ ብሏል። የተፈጸመው ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር ነው ብሏል ፖሊስ። ተጠርጣሪው ቀሲስ በላይ መኮንን ጨምሮ ሌሎቹ ተጠርጣሪዎች በስድስት ጠበቆች ተወክለው ነው የቀረቡት። የተጠርጣሪዎቹ ጠበቆችም የቀረበው የጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻችን ተጨማሪ በእስር ለማቆየት የሚያስችል አይደለም ሲሉ ተደምጠዋል። ቀሲስ በላይ የተገኘው የጦር መሳሪያ ህጋዊ ነው፣ ሀብት ማፍራት ከተጠረጠሩበት ወንጀል ሊገናኝ አይገባም ብለዋል ጠበቆቹም። የሃይማኖት አባት መሆናቸው፣ የልማት ስራ አስተባባሪ በመሆናቸው፣ ቋሚ አድራሻ ያላቸው በመሆኑ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም ብለዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በፍርድ ቤቱ ውሎ ችሎት ላይ ቀሲስ በላይ መኮንን እንዲናገሩ ፈቃድ ተሰጥቷቸው ወንጀል አለመፈጸማቸውን ገልጸዋል። ለሀገር እንዲሁም ፖሊስ ተባባሪ መሆናቸውንም ነው የተናገሩት። ሰዎች አጭበርብረውኝ እንጂ እኔ ወንጀል ልሰራ አይደለም የሄድኩት የሚል ምላሽም እንደሰጡ ተሰምቷል። ምሽት ላይ ቤት እየሄድኩ ጠዋት ላይ ልምጣላቸው በማለት ፖሊስን መጠየቃቸውም በችሎቱ አስረድተዋል። ከእሳቸው ጋር አብረው የታሰሩት ሹፌራቸውና አጃቢያቸው እንደሆኑ ገልጸው ምንም የወንጀል ተሳትፎ በሌለበት ሁኔታ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል ተብሏል። ወደ ሌላኛው ዜና ስንሻገር የሀገሪቱ ኢትዮጵያ አገዛዝ ለ2024 የሰብአዊ ምላሽ እቅድ በሚል ያስፈልገኛል ካለው 3.2 ሚሊዮን ዶላር ውስጥ እስካሁን በእቅዱ የተደገፈው 287 ሚሊዮን ዶላር ብቻ መሆኑ ተሰምቷል። ይህም ከ9% በታች መሆኑ ነው የታወቀው። ይህንን ጉዳይ አስመልክቶ ፖለቲከኞቹም ይህ የተደረገው በሀገሪቱ እየተደረገ ያለው የሰብአዊ መብት ቀውስና በተለያዩ ሀገራት እየተሰሙ ባሉ ድምጾች ምክንያት ሳይሆን አይቀርም ይላሉ። በዚህ ዓመት በየካቲት ወር 3.2 ቢሊዮን ዶላር የሰብአዊ ምላሽ እቅድ በ2024 ተጀምሮ በሚሊዮን ለሚቆጠሩ ኢትዮጵያውያን ለከባድ ሰብአዊ ቀውስ አስፈላጊ የሆነ ሰብአዊ እርዳታ ለመስጠት መጀመሩም ይታወቃል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም እቅዱን ይፋ ባደረገበት ወቅት እንዳለው በአየር ንብረት ለውጥ ሳቢያ ተከስቶ የነበረው ረዣዥም ድርቅና የጎርፍ አደጋ እንዲሁም በኢትዮጵያ የተለያዩ አካባቢዎች እየታዩ ያሉ የጸጥታ ችግሮች ከፍተኛ ሰብአዊ ፍላጎት እንዲፈጥሩ አድርጓል ሲል ተደምጧል። ነገር ግን እንደተባበሩት መንግስታት ድርጅት ከአፕሪል 23 ጀምሮ በእቅዱ የተደገፈ 287 ሚሊዮን ዶላር ብቻ ነው ተብሏል። ባለፈው ሳምንት በጄኔቫ የተካሄደው ከፍተኛ ደረጃ ያለው የቃል ኪዳን ዝግጅት በኢትዮጵያ የሰብአዊ ጉዳዮች ላይ ምላሽ ለመስጠት በኢትዮጵያ፣ ብሪታንያና የተባበሩት መንግስታት ድርጅት ትብብር የተደረገ 630 ሚሊዮን ዶላር ቃል ኪዳን የገባ ሲሆን ይህም ከታቀደው 1 ቢሊዮን ዶላር 370 ሚሊዮን ዶላር ያነሰ ነው ተብሏል። ወደ ሌላኛው ጉዳይ ስንሻገር በአማራ ክልል አሁንም ውጊያዎች እንደቀጠሉ ናቸው። ትናንት ሚያዝያ 16 2016 ዓ.ም አጥቢያ ሌሊት ሞት አይፈሪዎች የወሎ ጀግኖች በደቡብ ወሎ ዞን የከለላ ወረዳ መቀመጫ በሆነችው ከለላ ከተማ በነበሩ የብአዴን ተላላኪ በሆኑ የአድማ ብተናና የሚሊሻ እንዲሁም ፖሊስ አባላት ላይ 4 ሰዓታትን የፈጀ መብረቃዊ ጥቃት ፈጽመውባቸዋል ተብሏል። በዚህ ኦፕሬሽንም አንድ ብሬን ጨምሮ በቁጥር ከ50 በላይ ክላሽንኮቭ መሳሪያ እንዲሁም ለስፍር ቁጥር የሚያዳግት ተተኳሽ በፋኖች መግባቱን ኦፕሬሽኑን የመራው የፋኖ አዛዥ ለአማራ ድምጽ ሚዲያ መግለጹ ታውቋል። ነገሩም የሆነው እንዲህ ነው ሲሉ አስረድተዋል። በደቡብ ወሎ ዞን ስር ካሉ በርካታ ወረዳዎች መካከል የፋኖ እንቅስቃሴ ብዙም ጎልቶ የማይታይበት ከለላ ወረዳ ነው። ለዚህም የአገዛዝ ኃይሎች ነጻ ቀጠና ነው በሚል በተለይ በከለላ ከተማ የሚገኙ ትምህርት ቤቶችን የመማር ማስተማር ስራቸውን በማስተጓጎል የትምህርት ቤቱን ቅጽር ግቢ ወደ ወታደራዊ ካምፕ በመቀየር በርካታ ተዋጊ ሰራዊትና መሳሪያ አከማችተውበት ከርመዋል ብለዋል። በከተማዋ በብዛት ሰፍረው የሚገኙት የሚሊሻና የአድማ ብተና እንዲሁም የፖሊስ አባላት የከተማዋን ማህበረሰብ ሀብት ንብረት እየዘረፉ አስገድደውም ወታደራዊ ሬሽን ሲሰበስቡ ሰንብተዋል የተባለው። እዚህም የተማረረው ማህበረሰብ በአቅራቢያው ለሚገኝ ፋኖች መልእክት ልኳል። ይህኔ ታዲያም እነዛ ሞት ራሱን ሲያቸው የሚደነብርላቸውና የወንድ ሚዛኖች የሚባሉት የወሎ አናብስቶች ከ50 ኪሎ ሜትር በላይ በእግራቸው አቆራርጠው ትናንት ሚያዝያ 16 2015 ዓ.ም ምሽት 4 ሰዓት ላይ ከተፍ ብለው ውጊያ ከፍተዋል የተባለው። የኦፕሬሽኑ ባለሟሎቹም በወሎ እዝ እስክንድር ነጋ ክፍለ ጦር በአርበኛ ክረን መሐመድ የሚመራው ቦረና ገነቴ ብርጌድ መሆኑን የታወቀው። ወደ ሌላኛው ጉዳይ ስንሻገር የነበልባሎቹ በትር ሲጠብቅ አሮጌ ጅቦች ከጎሬ እየወጡ ትርጉም አልባ ጩኸት መጮኻቸውን ቀጥለዋል ተብሏል። እባቡ በአግባቡ አናቱን መቀጥቀጡን ተከትሎም አሮጌ ጅቦች አሁን ከየጎሬያቸው እየወጡ መጮህ ቀጥለዋል ሲል ጽሑፉ ይጀምራል። በድብቅ እቅድ እያወጣ የፋሽስቱን ስርዓት በስልት ሲያወግዙ የነበሩት አሁን ከተደበቀበት ወጥተው የጠለቀውን ጠባብ የኦሮሞ ጽንፈኝነት ጭንቅላታቸውን ይዘው በእውታ እያደባለቁት ይገኛሉ። ሆኖም ምንም ማምጣት አይችሉም። ፀሐያቸው ጠልቃ ድንግዝግዝ ብሎባቸው የሚይዙት የሚዳስሱትም አጥተዋል። ይህንን አስተያየት የሰጡት ፖለቲከኞቹ ጃዋር መሐመድ ከሰሞኑ ያደረገውን ንግግር ተንተርሶ ነው። ጃዋር መሐመድ ከሰሞኑ እኛን ባለጊዜ ናችሁ ብለው ከፈረጁን ባለጊዜነት ምን እንደሚመስል እናሳያቸው የሚል ዛቻ ንግግር ማድረጉን ተከትሎ ነው። ከአፄ ዮሐንስ እስከ አፄ ምኒልክ ያሉት ተመልሰው ሊመጡ አይችሉም፣ ለመምጣት ቢያስቡ እንኳን እንቀጠቅጣቸዋለን የሚል ዛቻ ንግግር ማድረጉን ተከትሎ ነው ይህንን አስተያየት እንዲሰጥ የተገደዱትም። ይህንን አስተያየት የሰጡት ፖለቲከኛም ከዚህ በኋላ የጃዋርና መሰሎቹ ጩኸት የቁራ ጩኸት እንደ ገደል ማሚቶ ትርጉም አልባ ሆኖ ቀርቷል። ነበልባሉ ፋኖ ዙሩን ሲያጠብቀው ጽንፈኞቹ ከየጎሪያቸው እየወጡ እንደ በቀቀን መጮኻቸውም ይቀጥላሉ፣ ግን ጩኸታቸው ትርጉም አልባ ነው ሲሉ ተደምጠዋል። ወደ ሌላኛው ጉዳይ ስንሻገር የአሜሪካው ፕሬዝዳንት ጆ ባይደን ኢሳያስ አፈወርቂን አሜሪካን እንዲጎበኙ ግብዣ አቅርበውላቸዋል። የአሜሪካው ፕሬዝዳንት ጆ ባይደን ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ይፋዊ የስራ ጉብኝት ለማድረግ ወደ ዩናይትድ ስቴትስ እንዲመጡ ግብዣ አቅርበዋል። እስካሁን ከኤርትራ መንግስት በኩል ግን የተሰጠ ምላሽ የለም። ዩናይትድ ስቴትስ የኤርትራ መንግስት በራስ የመተማመን አቋም በመያዝ በኤርትራ ላይ ያላትን የጦርነት ፖሊሲ በማሻሻል ዲፕሎማሲያዊ ግንኙነቷን ወደ ነበረባት እንደምትመልስ ባለፈው ታህሳስ ወር ለኤርትራ ባደረገችው አጠቃላይ የሀገር ስትራቴጂ አረጋግጣለች። ይህ እንዳለ ሆኖ የኢራንና የሐውቲ ታጣቂዎች በቀይ ባህር ላይ እያሳዩ ያለውን አደገኛ ወታደራዊ እንቅስቃሴ የሀያሉ ሀገራት ጂኦፖለቲካል ፖሊሲዎች አደጋ እየፈጠረ በመሆኑ አሜሪካ ስጋት የገባት ይመስላል። ከዚህ በተጨማሪ ኤርትራ ለራሽያ በማስዋ ወደብ የባህር ኃይል እንድትገነባ መፍቀዷ አሜሪካ በቀጠናው ያላትን የበላይነት እንድትነጠቅ ከኤርትራ ጋር ለመታረቅ ዳርዳር እያለች እንደሆነ እየተሰማ ነው። የኤርትራው ፕሬዝዳንት ከ10 ዓመታት በኋላ ወደ አሜሪካ ያቀኑ ይሆን ወይስ ግብዣውን ውድቅ ያደርጉት ይሆን? አብረን የምናየው ይሆናል። ወደ ሌላኛው ጉዳይ ስንሻገር በአዲስ አበባ የተለያዩ አካባቢዎች ለልማት በሚል ቤቶችን የማፍረስና ነዋሪዎችን የማንሳት እንዲሁም የማፈናቀል ስራው ቀጥሏል። የኮሪደር ልማት በተሰኘው ፕሮጀክት ከፒያሳ አንስቶ እስከ የካ ሾላ አካባቢ ድረስ እንደሚያካልል ያመለከቱት አንድ የከተማው ነዋሪ የእሳቸውን ጨምሮ የሚፈርሱት ቤቶች ለባለቤቶቹ እንደተነገራቸው ለዶይቼ ቬለ ገልጿል። ይፈርሳል ተብሎ የፈረሰው ስራ የተጀመረው ከፒያሳ መብራት ኃይል አንስቶ እስከ የካ ሾላ ገበያ ድረስ የሚያካልል መሆኑን የገለጹት የመረጃ ምንጩም ከሳምንታት በፊት በተለምዶ 1080 በመባል የሚታወቀው አካባቢ ነዋሪ እንደነበሩ ነው የነገሩም። አሁን አካባቢያቸው የብስክሌትና የእግረኛ መሄጃ ጨምሮ መንገድ ለማስፋት በሚል ቤታቸው እንደሚፈርስ ስለተነገራቸው ለቀው ወደ ሰዓሊተ ምሕረት አካባቢ ተከራይተው ለመኖር መገደዳቸውንም ነው የገለጹት። በዚሁ በኮሪደር ልማት በተባለው ፕሮጀክትም የቤቶች ፈረሳ መጀመሩን የራስ አምባ ሆቴልን ጨምሮም እስከ ድልድይ ድረስ አጥራቸው የፈረሰና የሚፈርስ ቤቶች መኖራቸውንም ዘርዝረዋል። በሀገሪቱ ይህንን የመሰለ ቤቶችን የማፍረስ ዜጎችን የማሰቃየትና የማፈናቀል ስራም በሀገሪቱ ላይ ከባድ የሆነ የራስ ምታት እየሆነ መጥቷል። ይህ እንቅስቃሴ ዜጎች በሀገራቸው ተስፋ እንዲቆርጡ እያደረጋቸው ነው ሲሉ ብዙዎቹ ይደመጣሉ። ለዛሬ መደመጥ አለባቸው ብለን የያዝናቸው መረጃዎች እኒህን ይመስሉ ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረስ በማለት ተሰናበትን። መልካም ጊዜም።